ኢትዮጵያ መንግስት በተለዋወጠ ቁጥር የታፈኑ ሀሳቦች፣ ያልተሟሉ ፍላጎቶችና የከረሙ ቅሬታዎች አጋጣሚውን ተጠቅመው በጉልህ መታየት ይጀምራሉ። አለፍ ሲልም ክስተቱ በነውጥና ግጭት እየታጀበ የሽግግር ጊዜው የሀገሩን ሕልውና ጥያቄ ውስጥ ወደ ማስገባት ይገፋል። የሀገሬው ጥያቄና ፍላጎትም ከፍ ከማለት ህልም ወደ በሰላም ውሎ መግባት ተማጽኖ ይወርዳል። በእንዲህ አይነት የፖለቲካ አዙሪት ውስጥ ለመክረሟ ባለሙያዎቹ ከሚሰጡት በርካታ ምክንያቶች መካከል ኢትዮጵያውያን ስለ ራሳችን ማንነት ያለን መረዳትና ትርጉም ወጥ አለመሆን በቀዳሚነት ተጠቃሹ ነው። በዚህና በሌሎች ለሀገር ምሰሶ በሆኑ መሰረታዊ ጉዳዮች ላይ ያሉ ልዩነቶች እየሰፉ መለያየትን እንደ ስጋት በተደጋጋሚ መተንበይ ተለምዷል። እየወደቁ በመነሳት ድግግሞሽ ውስጥም እያፈረሱ መገንባት ወደ ኋላ ለመቅረታችን አንዱ ምክንያት ነው። ለእነዚህ ችግሮቻችን እስካሁን እንደ መፍትሄ ያልሞከርነው ነው የተባለውን ውይይት ለማድረግ ኢትዮጵያ የሀገራዊ የምክክር ኮሚሽንን አቋቁማለች። በዛሬው ዝግጅታችን ሁለት ኮሚሽነሮችን ስቱዲዮ ጋብዘናል። የኮሚሽኑ ሰብሳቢ ኤምሬትስ ፕሮፌሰር መስፍን አርአያና ወይዘሮ ብሌን ገብረ መድህንን። እኛ ለመመካከር ዝግጁ ነን ወይ ብለን እንጠይቃለን። የልቦና ውቅር ተሳታፊዎች ደግሞ ለኮሚሽነሮች የየግል ጥያቄዎቻቸውን ለማቅረብ እዚህ ስቱዲዮ ተገኝተዋል። እንደ ሁልጊዜው አብራችሁን ስለምትሆኑ እናመሰግናለን። የደስደስ ተስፋ ነኝ። መልካም ቆይታ። በጣም ጥሩ። ሁለተኛ ዙር almost ሁሉም ሰው ማለት ነው ሀሳብ ያለው በጣም አጠር አጠር እያደረጋችሁ።
ጥያቄዎቼን በጣም በአጭሩ ለማቅረብ፣ አንደኛ ከተለመደው ውጪ አዲስን መንገድ መከተል ራሱ ምን ማለት ነው እና እስከምን ድረስስ ነው በእሱ መንገድ የምትሄዱት? ሁለተኛ የህዝብ ጥያቄ እየተባለ የሚጠየቀው ሁሌ የሚጠይቁት almost ሁሌ የፖለቲካ elite ኦች ናቸው እየተባለ ነው የሚነገረን። Really የህዝቡ ጥያቄ ነው ወይ የፖለቲካ elite ኦች የሚጠይቁት ጥያቄ? እሱ ራሱ ሌላ ጥያቄ ስለሆነ እሱን እንዴት ነው solve ልታደርጉ የምታስቡት? ሌላኛው የውይይት ኮሚሽኑ የችግር አፈታት ዘዴዎችን የመጠቀም እድል አለው ወይ? የመጨረሻው ጥያቄ ፕሮፌሰር ቅድም እንዳሉት ሁሉም ክልል ላይ ሁሉም አካባቢ ላይ ለማድረግ ይታሰባል አቅም በፈቀደ መጠን። ትግራይ ክልል currently የኢትዮጵያ አካል ነች አይደለችም የሚል ህዝብ ባለበት scenario ውስጥ እዛ ገብቶ ማወያየት risky እንደሆነ እየታወቀ እሱን እንዴት ነው address ልታደርጉ የምታስቡት? ኦሮሚያ ክልል በከፊል መንግስት ህግ ማስከበር እርምጃ እየወሰደ ባለበት ምን አይነት እርምጃዎችን ሄዳችሁ ነው ህዝቡን address ልታደርጉ የምታስቡት? እና ስትወርዱ ህዝቡ ጋር እስከምን ድረስ ነው የምትወርዱት ነው? በጣም አመሰግናለሁ።
ይህንን ሀገራዊ አጀንዳ ለማሳካት መንግስት ምን ያህል ርቀት ተጉዟል? ምን ያህልስ ድጋፍ አድርጎላችኋል? በሌላ አንጻር የጎደላችሁ የቸገራችሁ መንግስት ጣልቃ እየገባ ያስቸገራችሁስ ነገር አለ ወይ? ብዙ ጊዜ ይሄ ጥያቄ በህዝብ ዘንድ ስለሚጠየቅ እንድትመልሱልን አመሰግናለሁ።
ፖለቲካ ልሂቃኖች የሚመሯቸው፣ የሚሰሟቸው፣ የሚያዳምጧቸው ሰዎች አሉ። እነዚህ ከሚከተሏቸው ጋር ምንም አይነት ቅሬታ መፍጠር አይፈልጉም። አሁን ወደ እናንተ ሊመጡ ነው፣ ሊያወሩ ነው፣ የሆነ አጀንዳ ይዘው ሊመጡ ነው። በተከታዮቻቸው ዘንድ እናንተም በምን አይነት መልኩ ነው የቀረጹት? ይሄንንስ ታውቃላችሁ ወይ፣ ትከታተላላችሁ ወይ የሚለው ነው የመጀመሪያ ጥያቄ። ሁለተኛ ደግሞ የታችኛው ማህበረሰብ ዘንድ ያለውን ሀሳብ በምን አይነት መልኩ ለመስማት ወር ደግሞ ለማቅረብ ተዘጋጃችሁ?
በተደጋጋሚ የተነሱ የመሰለኝና እኔም በደንብ ቢመለሱ መልካም ነው ብለው ከዚህ በፊት በፖለቲካ ልሂቃን የሚነሱ ጥያቄዎችና ፍላጎቶችና በትክክል በህዝቡ ፍላጎት መካከል መደራረብ አለ። እንደውም አንዳንድ ጊዜ የህዝቡ ፍላጎትና ጥያቄ ነው ብለው የሚያነሱት ጥያቄ ምናልባት የፖለቲከኞችን ፍላጎት ሀሳብም ሊሆን ይችላል የሚል ትችትም ነውም የሚሉ አስተያየቶችም እየሰማን የቆየ ነውና አሁን በዚህ የምክክር ጊዜ የፖለቲካ ፓርቲዎችና ህዝቡ ለየብቻው ነው እንግዲህ ተሳታፊ ባለድርሻ አካል ተዋናይ ሆኖ የሚመጣው። ከልሂቃኖቹ ድምፅና ከነሱ ውክልና ውጭ በየት መንገድ ነው የምታገኙት? እንዴት ነው የምታገኙት?
ፖለቲከኞች ምንድን ናቸው ከተባለ ፖለቲከኞች ከብዙ ህብረተሰብ ለየት ባለ መልኩ አካባቢያቸውን በሚገባ የሚያውቁ እና ከራስ ፍላጎት ጋር ይጨመርና አብሮ ከዛም ጋር ስልጣን እየያዘና ከዛ በመሪነት ብቅ የሚሉ የህብረተሰብ ክፍሎች ናቸው። ስለዚህ ፖለቲካ ውስጥ ምን አለ ከተባልኩ የህዝብ ፍላጎት አለ በተወሰነ ደረጃ እና በተወሰነ ደረጃ ደግሞ ስልጣን አለ። ዞሮ ዞሮ የፖለቲካ ማጠንጠኛው ገልጦ አነጋገር ሊሆን ይችላል፣ ስልጣን ነው። ህዝብ ጋር ግን ምንድን ነው ያለው? መኖር ነው፣ ሰላም ነው፣ ወጥቶ መግባት ነው። ስለዚህ ለፖለቲከኞች ሰላም አያስፈልጋቸውም አይደለም። ለምን የተረጋጋ ሀገርን መምራት የቻለ የፖለቲካ ፓርቲ እድለኛ ነው። እኛ አሁን በቅርቡ international community ውን ያገኘነው። አምባሳደሮቹ ምኖች እንደርስባቸዋል። መጀመሪያ ራሳችን ስራ እንስራ። መጀመሪያ ይሄ ፕሮግራም ኢትዮጵያዊ መሆን አለበት። ምክንያቱም የመንም ማሊም የትም ሀገር ብጠራላችሁ የውይይት ተሞክሮ ያላቸው ሀገሮች የተወሰኑት የሄዱ ሄዱና ፍርክርክ የሚሉት የውጭ ጣልቃ ስላለባቸው ነው። የሄዱ ሄዱና ፍርክርክ የሚሉት አጀንዳው ከታች ከላይ ወደ ታች ስለሚወርድ ነው። እኛ እናውቅልሃለን ስለሚባሉ ነው። ስለዚህ ፖለቲካ ፓርቲዎች እድለኛ ከሆኑ፣ አገር ሰላም ከሆነ፣ የተረጋጋ አገር መምራት መቻል ማለት ከ4 ዓመት በኋላ ለእነሱም ትልቅ እድል ነው። ላለውም ለገዢውም ፓርቲ ቢሆን ትልቅ እድል ነው። ከዚህ ችግር ወጥቶ ሰላም መስርቶ የዛሬ ስንት ዓመት ጦርነት ነበር ከሰሜን እስከ ደቡብ ቢለውን ፈቶ መምራት ከቻለ እድለኛ ነው። ምክንያቱም legacy ው ውርሱ ትልቁ ነገር ያ ነውና ነው። ስለዚህ ይገባኛል። በአሁኑ ሰዓት ጦርነቶች በየቦታው እየተካሄዱ ነው፣ መካድ የለብንም። ኦሮሚያ ብንሄድ፣ አማራ ውስጥ ብንሄድ፣ ደቡብ ውስጥ እኛ እኮ የሚነገረውን ብቻ ነው የምናውቀው። የማይነገሩ እኮ ቦታዎች ትናንሽ የሚመስሉ ግን ብዙ ሕይወት የሚያስከፍሉ፣ ብዙዎችን እናቶችና ሴቶችን ሕፃናትን የሚያፈናቅሉ ሂደቶች በሀገራችን በየቦታው አሉ። ስለዚህ እነኚህ ነገሮች እንዴት እንወጣቸው ከተባለ ያለን አማራጭ ውይይት ነው። ወይም ለዚህ ምክክር መሳካት ዋናውና ትልቁ ነገር ቢያንስ ለጊዜውም ቢሆን የሚያሰራ የሰላም ከባቢ አየር ያስፈልጋል። ይሄ በጣም ትክክል ነው ያላችሁት። አዲስ አበባ ብቻ እኮ አይደለም እኛ የምናወያየው። አዲስ አበባ የተለያየ አጀንዳ ሊኖረው ይችላል። እናንተ ወጣቶች አሁን የአንቺ አጀንዳ አንተ አጀንዳ ብዬ ብጠይቅ የየራሳቸው ይኖራቸዋል። ገበሬው ራሱ አጀንዳ አለው እንዴ። ለገበሬው እንደሆነ አስቀድሜ መናገር አይሆንብኝ እንጂ ለእኔ ማዳበሪያ ነው ብሎ ሊጠይቅ ይችላል እኮ። በወቅቱ ማዳበሪያ ማግኘት የኔ አጀንዳ ነው ሊል ይችላል። በወቅቱ ማዳበሪያ ለማግኘት እኮ እስከ መፈናቀል ድረስ ያደርሳል፣ እስከ ጦርነት ያደርሳል። ምክንያቱም አካባቢ ያለው መንግስት ማዳበሪያ የሚሰጠው የእሱን መዝሙርም ለሚዘምርለት ብቻ ከሆነ ሌላኛው ያኮርፋል፣ ሌላኛው ይቆጣል፣ ሌላኛው ወደ ጫካ። ማዳበሪያ ቀላል አጀንዳ አይደለም ማለት ነው። በወቅቱ በተወሰኑ አካባቢ እናት የምታነሳው አጀንዳ ሊኖራት ይችላል። ጤና ሊሆን ይችላል የእሱ አጀንዳ። ጤና እኮ ያስኮርፋል። አሁን ስንቶቹ እናቶች ናቸው በየጫካው እየወለዱት ያሉት? ስለዚህ እነኝህን ሁሉ ነገሮችን በምናይበት ጊዜ አንደኛ ምናልባት የእኛን አካሄድ ሊሆን ይችላል የሚለውን ሴናሪዮ ብነግራችሁ ይጠቅማል። ምንድን ነው አሁን ውይይት የሚሰራው? ውይይት የሀገሪቱን map ያዘጋጃል። ስለዚህ map ከተደረገ በኋላ ተወካዮቻቸውን እንዴት ነው የምናገኛቸው? ምን እውቀት አላቸው? ስለ ውይይት እንዴት ተረድተውታል? ከዛ በኋላ አጀንዳቸውን እንዴት ነው የሚያመጡት? ካመጡስ በኋላ ያ የተገኘው አጀንዳ እንዴት ነው address የሚደረገው? እንዴት ነው ትኩረት የሚሰጠው? ለምሳሌ አንድ ጎጥ ውስጥ ሄደን የሚነሳ አጀንዳ አይ ይሄ ለዚህ ጎጥ ብቻ ነው እንጂ ምንም ጥቅም የለውም ተብሎ አይጣልበትም። ያ ጎጥ አጀንዳ በዛው በጎጥ ካለቀ እሰየው። ጎጡን አልፎ ወደ ቀበሌ የሚሄድ፣ ቀበሌውን አልፎ ወደ ወረዳ የሚሄድ ከሆነ ግን በዛው ሂደት መፈታት መቻል አለበት። እነኚህ ሁሉ በዛው በሰፈሩ በአጀንዳው ተለክተው እነዚህ አጀንዳዎች ከተሰባሰቡ በኋላ ተመልሰው ወደ መሀል ይመጡና ይሄ ብሔራዊ አጀንዳ ነው፣ ይሄ በክልላዊ አጀንዳ ነው፣ ይሄ ዞናዊ አጀንዳ ነው እያለ ወደ ታች ይወርዳል። የዚህ ኮሚሽን ትልቁ ስራ ምንድን ነው? እነኛ የተጠየቁ ጥያቄዎች በየአግባቡ መፈታታቸውና መታየታቸውን ማረጋገጥ መቻል ነው። ይሄ ትልቁ ነገር ነው። ስለዚህ ቅድም ስለ ሰሜን፣ ስለ ትግራይ ወይም ስለ ኦሮሚያ የተነሱ ጥያቄዎች አሉ። እንደተባለው እነኛን የሚያገል በጭራሽ የለም። ብዙ ጊዜ ፈረንጆቹ ሳይቀሩ ለምሳሌ ትግራይንና ከኦሮሚያ ውስጥ ያሉትን ታጣቂዎች ምን ታረጓቸዋላችሁ ይላሉ። ሁልጊዜ የምንጠየቀው ይሄን፣ ምን ታረጓቸዋላችሁ? እነሱ በአንድ በኩል መንግስት ሽብርተኛ ብሏቸዋል፣ በሌላ በኩል ደግሞ እንዴት ልታረጓቸው ነው? የእኛ mandate ከላይ ጀምሮ የተነገረን እያወቅን የመጣ ነው። ስልጣናችን እስከየት ድረስ ነው?
ማንም ሰው ቡድንም ሆነ በተናጠል እስከመጡ ድረስ ለውይይት መቀበል ነው የኛ ኃላፊነት። በዛ ሂደት ውስጥ የሚያጋጥሙ ችግሮች ሊኖሩ ይችላሉ። እኔ ለሰላም ልነጋገር ነው ከእናንተ ጋር የመጣሁት፣ ካላሽኒኮፌን እዚህ ጋር አስቀምጫለሁ። ስለዚህ እኔ ለውይይቱ እየመጣሁ ነው፣ ክላሽኒኮፍን እዚህ አስቀምጣለሁ። መንግስት የራሱ ሂደት አለው። መጀመሪያ ላይ ስለ ውይይት ስንነጋገር ምንድን ነው ያልኳችሁ ያልነው ውይይት አስፈላጊ ሆኖ በጣም የተገኘው በየትም ዓለም ህገ መንግስቱ ሊፈታው ያልቻለውን ነገር እንዲፈታ ማስቻል ነው። ህገ መንግስቱማ የራሱ ህግ አለው። አንተን ሽብርተኛ፣ አንተ ጥፋተኛ፣ አንተ ብሎ ወስኗል። የራሱ ሂደት ይሄዳል። ይሄኛው ግን በዛ ይሄ extra judicial የሚሉት ፈረንጆች ከዛ ውጭ ያለውን extra constitutional የሚሉትን ከዛ ውጭ ያለውን ታይቶ ለዛ መፍትሄ ላይ በጋራ እንድንደርስ ማድረግ ነው። ስለዚህ ስልጣንና ኃላፊነቱ የት ጋ ነው ካላችሁ እኛ ኮሚሽነሮቹ ጋር አይደለም፣ ህዝብ ጋር ነው። መጀመሪያ ላይ እንደተናገራችሁት ህዝብ ጋር ችግር የለም። ህዝብ
እንዴት ታገኟቸዋላችሁ ነው ፕሮፌሰር? ለምሳሌ ሄዳችሁ ታች ድረስ የማወያየት እቅድ አላችሁ? ትግራይ መሄድ ትችላላችሁ ወይ? ህዝቡን ለማገናኘት እዛ የተጠሩት አካባቢዎች ሄዳችሁ ማግኘት እነሱን ማናገር ትችላላችሁ ወይ?
ምን ይከለክለናል? ምን ይከለክለናል? ትግራይ ህዝብ እኮ አዲስ አበባ አለ አይደለም? የትግራይ ተወላጅ እኮ በየቦታው አለ። ትግራይም ቢሆን ራሱ እኛ እንከታተላለን። በነገራችን ስለ ኦሮሚያ እንከታተላለን። ኦሮሚያ ውስጥ የትም ቦታ ብትሄዱ ይሄንን ምክክር ኮሚሽን የማይፈልግ የገጠር ውስጥ ያለ ገበሬ ወይም ገጠር ውስጥ ያለች እናት የለችም። ይህን በእርግጠኝነት እነግራቸዋለሁ። አካሄዱ እንዴት ነው የሚሆነው? ኦሮሚያ የትም ቦታ ብትሄዱ ሰላም ይፈለጋል። ምክንያቱም እዛም ያሉ ወጣቶች ልጆቻቸው ችግር ውስጥና ጦርነት ውስጥ እንዲገቡባቸው የሚፈልጉ እናቶች በጭራሽ የሉም። ጥያቄው ወደዚህ ወደ ሰላም እንዴት መምጣት ይቻላል ነው። ትግራይ ውስጥ በእርግጠኝነት ልነግራችሁ ይችላል። ልጅ ሆኜ እዛ ነው የሰራሁት። ኢትዮጵያዊነት እዛ ምን እንደሆነ ሁልጊዜም እናገረዋለሁ። እዚህም ያሉ የትግራይ ተወላጆችን በየጊዜው አገኛለሁ። ስለ ሰላም ከጫፍ እስከ ጫፍ የማይፈልግ የኢትዮጵያዊ በየትም ቦታ የለም። ጥያቄው እንግዲህ አሁን በዚህ ባለበት ሁኔታ ተነስተን አይ ውይይት ልንጀምር ነው፣ መቀሌ ላይ ከነገ ጀምሮ ውይይት እንጀምራለን ብለን ብንነሳ ይሄ እናንተንም እኔንም ማሞኘት ነው። ምንም የማይሞኙት አይነት ሞኝነት ነው። ምክንያቱም ነገሮች መስተካከል አለባቸው። መጀመሪያ ያልኩት ነገር ምንድን ነው? ጠመንጃው መቆም አለበት። ጠመንጃውን silent ማድረግ መቻል አለብን። ዝም ማሰኘት መቻል አለብን። በዚህ ውይይት ማመን መቻል አለብን። ይህንን ተናግሬያለሁ። ስለዚህ ይሄን ከሆነ ይህንን የምናገረው እኔ፣ እናንተ፣ ሚዲያው፣ ሁላችንም ነው። ብዙ ጊዜ ግን እናገራለን። እንዴት ነው ይህንን ዝም የምናሰኘው? ምንድን ነው ማድረግ የምንችለው? ይሄ እንግዲህ በሂደት ምክር ቤት አለን ብያችኋለሁ። ምክር ቤቱ የራሱ የዝርዝር ስራ ይሰራል። ከመንግስት ጋር የሚነጋገርባቸው አጀንዳዎች ይኖሩታል። ምክንያቱም የተለያየ ቦታ ያሉ ሰዎች ወይም ልሂቃን ወይም በመንግስት እጅም ያሉ እንዴት ነው ለውይይት ይመጣሉ። ስለዚህ እነኚህን ለውይይት የሚመጡትን ሰዎች ነፃነቴን በጠበቀ መልኩ እንዴት በክብ ጠረጴዛ ሊወያዩ ይችላሉ ብሎ የመጠየቅ መብትና ኃላፊነት ኮሚሽኑ አለው።
አንድ መሰረታዊ ጥያቄ የተነሳው ምንድን ነው፣ የፖለቲካ ፓርቲዎቹ ለተከታዮቻቸው ምን እያሉ እየሳሏችሁ ነው እናንተን? እሱን ትከታተላላችሁ ወይ?
ፕሮፌሰር እንዳሉት ከዚህ ቀደም ሁለት ጊዜ የፖለቲካ ፓርቲዎች ጋር ግንኙነት አድርገናል። በመጀመሪያ የፖለቲካ ፓርቲዎች አማካሪ ምክር ቤት ስራ አስፈጻሚዎች ጋር ተገናኝተናል። ከዛ በመቀጠል ደግሞ ከሰፊው የምክር ቤቱ አባላት ጋር ተወያይተናል። ይሄ የመጀመሪያችን ነው እንጂ የመጨረሻችን አይሆንም። በዛ ውይይት መተዋወቅ፣ መግባባት፣ አንዳንድ ለእኛ ያላቸውን አመለካከት ላይ መመካከር ነው ያደረግነው። ከዚህ በኋላ ባሉን ግንኙነቶች እንዴት ነው የምክክርን ሀሳብ ወደ እናንተን ወደሚከተሏቸው ወደሚደግፏቸው የማህበረሰብ ክፍሎች የምታደርሱት? እንዴት ነው ከኛ ጋር የምታገናኟቸው፣ ተሳታፊ የምታደርጓቸው የሚሉትን address የምናደርገው issue ዎች መሀል አንዱ ይሆናል ብለን የምናምነው ነው። እስካሁን ባለን ግንኙነት ያው ከባድ ነው። የፖለቲካ ፓርቲን ደጋፊዎች ወይም base ለይቶ አውቆ አቅጣጫቸውን አስተሳሰባቸውን ማወቅ፣ ኢትዮጵያ ትልቅ ሀገር ነች። ስለዚህ ከባድ ነው። ግን ባሉን በሁለቱም ግንኙነቶች በተረዳነው ባየነውም አብዛኛው የፖለቲካ ፓርቲዎች ከሚደግፏቸው ወገኖች ጋር ስለኛ ጥሩ አመለካከት፣ ስለኛ ተስፋ፣ ከኛ ጋር አብሮ ለመስራት፣ የምክክር ኮሚሽኑን ስራ ውጤታማ ስለማድረግ፣ ምክክሩን በአጠቃላይ ምክክሩን በመላ ኢትዮጵያ ውጤታማ ስለማድረግ እነሱም የተቻላቸው እንደሚያደርጉ ቃል የገቡልን ስላሉ በዛው መሰረት እንቀበላቸው እናካሂደዋለን ብለን ከኢትዮጵያ ሕዝብ ምን ይጠበቃል፣ ከኛስ ምን ይጠበቃል የሚለውን ነገር ምናልባት በጣም ከባድ ነው detail ኡን ለመመለስ፣ ግን በአጠቃላይ እንደ መነሻ ስለ ሰላም ማሰብ፣ ስለ ሰላም መስራት፣ ሰላምን አንዱ የኮሚሽናችን አባል ሰላምን በሰላማዊ መንገድ የሚል ሀሳብ አለው እና ሰላም ላይ መስራት ይመስለኛል። ምክንያቱም የሰላም መኖር የምክክሩን ኮሚሽኑን ስራ የምክክሩን ሂደት የበለጠ ያጠናክረዋል። ስለዚህ እንደ ማህበረሰብ ስለ ሰላም ብንሰራ፣ በማህበራዊ ሚዲያም ላይ ባሉ እንቅስቃሴዎች ላይ እርግጠኛ ያልሆነውን መልእክት ባናስተላልፍ፣ ምክንያቱም ትክክል አይደለምን ብለን share በምናደርግበት ጊዜ እያሰፋ ነው። ስለዚህ ትክክል ካልሆነ ትክክል ያልሆነውን ነገር ወደሚመለከተው ቻናል ብንከለክል፣ እንደ ግለሰብም ስለ ምክክር ጥሩ አመለካከት ቢኖረን፣ ምንድን ነው እንደ አጀንዳ በመስጠት እንዴት ነው ተሳታፊ መሆነው እያለ ማህበረሰቡ አብሮን ለመስራት አብሮን ለመሄድ ዝግጅቶችን ቢያደርግ እሱ ትልቅ contribution ይመስለኛል። እኛም የምንጠብቀው እሱን ይመስለኛል።
ይህን ችግር ለመፍታት ትላንትም የነበረውን ችግር፣ ዛሬም ያለውን ችግር፣ ወደፊትም ቢኖር ችግር ለመፍታት የምናደርገው ጥረት ነው ተብሏል። ይህ የምክክር መድረክ ወይም ኮሚሽን የተቋቋመው ትላንት የነበረን ችግር ለመፍታት እሺ ያደረ ነው፣ gap ብሏል ችግሩ መፍትሄ ይፈልጋል። ምክንያቱም እንደ ሀገር ነው ትልቅ ችግር ያለባት፣ politically ም economically ም በማህበራዊ ረገድም ስናየው በጣም ሰፊ ችግር የተቋሰለ የተዳማ በርካታ ነገሮች ያሉት ነው። እቅድ ያስፈልገዋል፣ ዝግጅት ያስፈልገዋል። በየዕለቱ ግን የሚከሰቱት በመሀል ያሉትን ችግሮች በምን ሁኔታ ነው የምክክር ኮሚሽን ከሚመለከተው አካል ጋር ሊፈታ የሚችለው? እንዳላችሁት እቅድ ዝግጅት ምናምን እያላችሁ የምትሄዱ scientifically ነው፣ እንደ ሌሎች ሀገሮችም ትክክል ነው። ግን ዛሬስ የምንሰማው ነገር የባሰ ነገር አያመጣም? ለእናንተስ ከባድ የቤት ስራ አይሆንባችሁ? ህዝቡስ አመኔታውን አያጣባችሁ? ከንቱ ነው እኮ ይሄ የኮሚሽን የሚባለው፣ እኛ ካለቀን በኋላ እኮ ነው ይሄው እንዲህ እየተደረገ ነው የሚባለውን ነገር ምላሽ ለመስጠት ምን እያደረጋችሁ ነው የሚል ነው ጥያቄ። አመሰግናለሁ።
እያንዳንዱ ብሔር ላይ ሁሉም ብሔር ጥያቄ አለኝ ነው የሚለው። ከዚህ በፊትም በምንሰማቸው ሚዲያዎች ሁሉም ተጎድቻለሁ፣ ሁሉም ችግር አለብኝ፣ ሁሉም በጋራ ልንስማማ የምንችልበት እስኪጠፋን ድረስ አሸባሪ የምንለው እንደው በመንግስት ደረጃ ስለፈረጅ ነው። ብዙ ትጥቅ ታጥቀው ጫካ ገብተዋል የሚባሉ እንሰማለን በየሚዲያው። የነዛ ሁላ ጥያቄ መፍትሄ ካላገኘ ነገም ደግሞ ፈይ ይሄን ጉዳይ ጨርሰነዋል ስንል ተመልሰን ደግሞ የሚቀጥለው ልጆቻችን የምናስተላልፈው መከራ እንዳይኖረን እነዛ ሰዎች ላይ የተለየ ስልጠና፣ ምክንያቱም ፕሮፌሰር ቅድም እሴቶቻችን ላይ በጣም ትኩረት ሲያደርጉ አይቻለሁ። እሰየው። በእኛም ጉዳይ በኛው ሀገራዊ ጉዳያችን ማለቁም ደግሞ እድለኞች ነን። ተጨማሪ የውጭ ጣልቃ ገቦች ሳይኖርብን የምንሰራውን ስራ መስማት በራሱ እኔ ዛሬ በጣም ነው ደስ ያለኝ። እዚህ ነው የሰማሁት። እንደተባለ የተለያየ የተዛባ ነገር ነበረኝ። ስለዚህ ማንም የማይመጣብን ከሆነ ከእነዚሁ ብሔረሰቦች የወጣን ሰዎች ነን፣ የተለየን ሰዎች አይደለንም። ስለዚህ እነዛ ሁላ ሰዎች ችግሮቻቸውን ልናደምጥና ብንችል ቢፈታ ባንችል የሚፈታበትን ጊዜ ካላስተካከልን በስተቀር የእንትና ችግር ዛሬ ነው የእንትና ነገ ነው የምንልባት ጊዜ አይኖረንም። በቀጣይ 50 ወይም ከዛ ዘመን በላይ የሚያሻግር ችግር እንፈታለን ብለን ካልን እና ይሄን ችግር እናቶችም አሁን በዚህ የተዋቀሩ እናቶችም ለእናት የማይራራ ሰው የለም ብለን ነው የምናስበው። በእርግጥ እሱን አላገኘንም። አሁን በአሁኑ ወቅት እሱን እያሰብነው እያየነው አይደለም። ግን እንደው ስለ እናቶቻችን ብለው ስለ እኛ ብለው የሚማልዱ እናቶችን ጨምረን እንደው ሞኝ ቢመስልም ንግግሬ እንደው እንደ ሞኝ ሆነን የምናሳልፍበትን ጊዜ ብናመጣ እግዚአብሔር እናንተንም ቢረዳችሁ አመሰግናለሁ።
አሁን እኛ ራሱ እዚህ ጋ ያለ ነው የተለያየ ሀሳብ ነው ያለን። እኔ አሁን በፊት ካለኝ view ከሀሳብ እዚህ ጋር ስመጣ የሆነ ነገር እይታ የራሱ የምክክር ኮሚሽኑ ይህንን ነው የሚሰራው የሚል ነገር ነው። እኔ maybe የቀደመን ፕሮፌሰር ያነሱን ነገር አለ፣ ማህበረሰቡም ተደራሽ እናደርጋለን፣ የባህል የምን የምን ተነስቷል። እዛ ጋር ጣልቃ ገብነት እንዳይኖር እስከ ታችን እስከ ቀበሌ እስከ ማህበረሰቡ የሚሆን structure ይኖራቸዋል ወይ?
ብንታደል ኖሮ ይህንን ከጦርነቱ በፊት ብናወራ በጣም ደስ ባለን ነበረ። ይሁን ግን ያው አሁንም አልረፈደም ብዬ ነው የማምነው። እኔ national dialogue ኡ ኮሚሽኑን አቋቁመናል እና የኮሚሽኑ psychological ምን ይመስላል? በተለይ 11 ነው እና 11ዱ እንዴት ነው እውነትም የተወጣው ህጉ ያንን የመጣ ከዛ ጸድቆ እናንተ እጅ የደረሰው ያሰራል ወይ? ምን ያህልስ ያሰራል? እውነትም የሚፈለገው ሰላም ያመጣል ብላችሁ 11ዳችሁ አምናችሁበታል ወይ? ወይስ ደግሞ ስለተመረጣችሁ ስለተወከላችሁ ብቻ እውነትም ያስኬዳል የሚል ነው የተቀበላችሁ የሚል ነው መጀመሪያ። ሌላው ደግሞ ዩክሬንና ፑቲን ጋር ያለውም ሳያቸው ጦርነት መሀልም እያሉ ሀገር እያወደሙ ግን እንደ አማራጭ በ video conference በምንም ለማውራት ዝግጁ ነን ይላሉ እና የእኛዎቹስ እንደዚህ አይነት ዝግጅት አላችሁ ወይ? ያንን ወደ መጠየቅ ደረጃ መሄድ ትችላላችሁ ወይ የሚል ጥያቄ ነው። አመሰግናለሁኝ።
ህዝቡ ምን ይፈልጋል የሚለውን እናንተም ከህዝብ የወጣችሁ እስከሆናችሁ ድረስ ትረዱታላችሁ። አርሶ አደሩ ማዳበሪያ ነው የሚፈልገው፣ ወጣቱ ስራ ነው የሚፈልገው፣ ህጻናቶቹ የተሻለ የትምህርት እድል ነው የሚፈልጉት፣ ሰላም ያለው ሀገር ነው የሚፈልጉት። እና በዚህ ጉዳይ ላይ ምን ያህል አተኩራችሁ የህዝቡን ጥያቄ ወርዳችሁ ታዳምጣላችሁ የሚለው የእናንተ ስራ ነው የሚሆነው። ከዛ የምታወጡት መልስ ግን ምንጊዜም ቢሆን ኢትዮጵያን የሚያድንና የኢትዮጵያን አንድነት የሚያስጠብቅ መሆን አለበት። እሳትም ሲመጣ የሚቃጠለው ወጣቱ ነው፣ እሳቱንም የሚያስነሳው ወጣቱ ነው፣ የሚያጠፋውም ወጣቱ ነው። እና ከዚህ ምክክር የተሻለች ሀገር ሰርተ የምትለወጥበት፣ ቤተሰብ የምመሰረትበት፣ ብዙ እድሎችን ማድረግ የምትችልበት፣ ያለህን እምቅ ኃይል አውጥተህ የምትጠቀምበት የተሻለ ነገር እንዳለ አድርጋችሁ ወጣቱ ላይ የበለጠ አጥብቃችሁ እንድትሰሩና እዛ ላይ አተኩሩ ለማለት ነው። አመሰግናለሁ።
እናመሰግናለን።
የምክክር ኮሚሽኑ የሚያቋቋሚያ አዋጅ ላይ እናንተ ኦዲት አድርጋችሁታል ወይ? ቅድም በሳይኮሎጂ በመሳሰለው ያሰራናል የሚል ሀሳብ አንስታችኋል። ግን ራሱን አዋጁ ራሱ ያሰራል ወይ? አዋጁ ራሱ ተገቢ ነው ወይ? እኔ ብዙ ጥያቄ ማንሳት እችላለሁ። አንድ ነገር ብቻ ላንሳ፣ ሌላውን እንዳይሰፋ ማለት ነው። የስብሰባ ስነ ስርዓት 50+1 የተገኘ ከሆነ ምልዓተ ጉባኤ ይሆናል ይላል። ከዛ ደግሞ ከተሰብሳቢው ደግሞ 50+1 የደገፈው ሀሳብ ይጸድቃል ይላል። ይሄ በ principle ደረጃ እንዴት ሆኖ ምክክር ይሆናል? ምክክር ማለት የአብላጫ ከሆነ finally minority ሁልጊዜ ወደ አመፅ ወደ ሌላ የመሄድ እድል አይፈጥርም ወይ? ከዚህ ጀምሮ እንደዚህ አይነት case ኦች አሉ በአዋጁ ላይ። መጨረሻ ላይ እኔ optimist መሆን እሞክራለሁ፣ ግን አሁን ለእናንተ እንቅፋት የሚሆን ነገር ከየአቅጣጫው ይታየኛል። ይሄ የምክክር ኮሚሽን መልሶ ፍሬ አልባ እንደ ሌሎቹ ኮሚሽኖች ስራውን ሳያሳካ የሆነ ቦታ ሰው ራሱን ወይ ራሳችሁም በቃ አሁንማ ምን እናደርጋለን ብላችሁ የምትቆሙበት እንዳይሆን በደንብ ግልጽ አድርጋችሁ ግባችሁን ተጋፊ መሆን ካልቻላችሁ፣ ተጋፊነታችሁን በደንብ ካላሳያችሁ እኔ የሚታየኝ ስጋት ነው። Optimist መሆን እሞክራለሁ፣ ግን ይህንን መሸሸግ አልችልም ለማለት ነው። አመሰግናለሁ።
ጠይቀ የፈለኩት ህዝቡ የፖለቲካ ድርጅቶችም ሆኑ ፍርሃታቸው ከየት የመነጨ ነው የሚለውን መጠየቅ ተገቢ ነው። አንደኛ ከዛ በፊት ከነበረው ኮሚሽን ታሪክ በመነሳት ነው። ውጤታማ አልነበረምና ይሄስ ውጤታማ ይሆናል ወይ ነው። ሁለተኛ ቅድም ኮሚሽነሯ እንዳሉት ከህዝብ እንጠብቃላችሁ ሲባሉ ስለ ሰላም እንዲናገሩ እንዳያባብሱ ባገኙት አጋጣሚ mass media ውን ሁሉ ሰላምን እንዲሰብኩ ነው። ሀቁ ግን ሰላምን የሚሰብኩ እንደ ጸረ ኢትዮጵያ በለው ግደለው ምናምን የሚል ግን እንደ ጀግና በሚወደስበት የእናንተስ expectation realistic ነው ወይ? መጠበቅ ነበረባችሁ ወይ ያንን history ይዛችሁ የሚለውን ጥያቄ አለኝ። ሁለተኛ አሁንም በንግግሩ ጊዜ ውስጥ ከሚደረጉት አንዱ make it safe ነው። ሰዎች በዛ ምክንያት እንዳይታሰሩ ሀሳባቸውን በመግለጻቸው፣ ሰዎች በዛ ምክንያት ከማህበረሰቡ እንዳይገለሉ የማድረግ ስልጣኑ አላችሁ ወይ ነው። ስልጣናችሁ የሚመነጨው ሪፖርት ከምታደርጉትና ከሰጣችሁ አካል ስለሆነ ነው።
ያን የእኛ ስጋት ሆኖ የእናንተ ስጋት አንድ ሁለት ሶስት ምንድን ናቸው? የእናንተ ስጋት? ያ የእኛ ስጋት ነው በህዝብ አንጻር። የእናንተ ስጋቶች?
ፍለጋው ጀመረ። ቤት፣ ጥሩ ቤት፣ ተመጣጣኝ ጥሩ ቤት። ለምታውቂያቸው ነገርሽ፣ ለምታውቃቸው ነገረችልሽ፣ ለሚያውቋቸው ነገሩልሽ። ሌላ አማራጭ ጋዜጣ፣ አንድ ጋዜጣ፣ ብዙ ክምር ጋዜጣ። አሁን አንድ መጣ። እሰይ፣ ቦታው ድረስ ሄድሽ። እንደምንም እንደምንም በጣም ሩቅ ውድ እና እነሱ ጋር ሄድሽ። ይደውላሉ፣ መልእክት ይልካሉ። አሁንም ደወሉ፣ መልእክት፣ ደውል፣ ምንም የለም። አሁን ይደክምሻል፣ ግን እንደገና ከኋላ መጀመር፣ ለምታውቂያቸው መንገር፣ ለሚያውቁት መንገር፣ መዞር መዞር፣ እግርሽ እስኪቀጥን አሁን ይታክታል። ግን በመጨረሻ ራስሽን ስታይ ላንቺ መጨረሻ አገኘሽ መድረሻ። ፍሊንትስቶን ስለ እናንተ።
አሁን ከወይዘሮ ብሌን እንጀምር። ህግ ነክ ጥያቄዎችም ስለተነሱ እነሱንም በመመለስ ቢጀመር መልካም።
እሺ፣ አመሰግናለሁ። ለመመለስ አንዳንድ መሰረታዊ የምላቸውን ነገሮች ጠቅላላ አድርጌ ልናገርና ወደ ምላሽ እገባለሁ። ምክክር የድርድርን መካሄድ አይከለክልም፣ የሽምግልናን አይከለክልም። ሌሎችም የማንኛውም የግጭት ወይም conflict መፍቻ መንገዶችን መጠቀም አይከለክልም። ስለዚህ የሀገራዊ ምክክሩ መሄድ የሌሎች ተጓዳኝ ሊደረጉ በሌላ አጋዥ አካላት ሊደረጉ የሚችሉ ነገሮችን አብሮ እንዲሄዱ የሚፈቅድ ነው በጽንሰ ሀሳብ ደረጃ። ወደ ምክክር ኮሚሽኑ ስመጣ ትንሽ ወደ ሕግ ጠበብ ላርገውና ምክክር ኮሚሽኑ ያው በአዋጅ የተቋቋመ ተቋም እንደመሆኑ የተወሰኑ ስልጣኖች አሉት፣ ተግባራቶች አሉት፣ ማድረግ የሚችላቸው ነገሮች አሉ። ከነዛም አንዱ ምክክሮችን ማካሄድ፣ አጀንዳዎችን መሰብሰብ፣ ተሳታፊዎችን መለየት፣ አወያዮችን መምረጥ የሚሉ የተለያዩ ተቆጥረው በሕጉ የሰፈሩ መሰረታዊ የሆኑ ኃላፊነቶችና ተግባራቶች አሉት። ስለዚህ የምክክሩ ውጤታማነት በብዙ ነገሮች ላይ በድርድሮች ውጤታማነት፣ በውይይቱ፣ በሽምግልናዎች ውጤታማነት የሚዳብር ቢሆንም የኮሚሽኑ ሁሉንም ነገር ደግሞ ያው መስራት አይችልም። በዋነኝነት በምክክር ላይ ነው የሚያተኩረው። ከአጋር ባለድርሻ አካላት ጋር በመወያየት በመተባበር የምናደርጋቸው ነገሮች አሉ፣ በህግ ውስጥ ያሉ ማለት ነው። ምክክሩ ተጀምሯል ብለን ነው የምናስበው። ምክክር ቁጭ ብሎ በሂደቱ ላይ ያለው መወያየት ብቻ ሳይሆን ከመጀመሪያው ቀን ጀምሮ እኛም እንደ ኮሚሽን ተዋውቀን እንደ ኮሚሽን ምን እንስራ ብለን ስንመካከር ምክክሩ አለ። ምክክር ምን ማለት ነው ብለን ስንነጋገር ምክክሩ አለ፣ ሂደት ነው። ስለዚህ ምክክሩ እየተካሄደ ነው። የማህበረሰባዊ አሳታፊነትም የሚለው ኮሚሽኑ ጠንካራ የሆነ ግልጽ የሆነ የአሰራር ስርዓትና የአሰራር ህግ ለመስራት እየተዘጋጀ ነው ያለው፣ እየሰራ ነው ያለው። ግን ብቻውን ኮሚሽኑ በር ዘግቶ የሚያጸድቀው አይደለም። እናንተንም የተለያዩ ባለድርሻ አካላቶች ጋር ስለነዚህ ስለሚወጡ የአሰራር ስርዓቶች ይነጋገራል። እንዴት ነው ማህበረሰቡን በትክክለኛው መንገድ የምናሳትፈው? እንዴት ነው ያልተሰሙ ድምጾችን የምንሰማው? እንዳይጠለፍ የምናደርገው የሚለው ላይ ምክክሮችን ያደርጋል። ስንፈጽም ደግሞ ከእናንተ ጋር ነው የምንፈጽመው። ምክንያቱም የአንድ ቤተሰብ ስራ ነው። የአንድ ቤተሰብ ስራ ከትንሹ እስከ ትልቁ ሁሉም እንደ አቅሙ contribute የሚያደርግበት ነው እና ከዛ አንጻር የምንሰራው ስለሚሆን አብረን ነው፣ በጋራ ነው የምናደርገው። በጋራ
ህጉ ግን የሚያሰራ ነው። የአዋጁ ህግ እንደዛ ያምናል ስብስቡ።
አዋጁ ጥሩ ነው። እስካሁን ልክ ስራ ስንጀምር አንደኛው ያደረግነው ነገር አርቃቂዎቹን ጠርተን ምንድን ያላችሁት ብለን ለመረዳት ሞክረናል። ምክንያቱም ይሄ intention of the drafter የሚለውን ነገር ለማወቅ ለመረዳት እንደ አጋጣሚ ሆኖ የእኛ ኮሚሽን ውስጥ ስድስት ሰው ህግ የተማረ ነው፣ በተለያየ ደረጃ እና የተለያየ ህግ aspect ማለት ነው። ስለዚህ ጠርተን ጥያቄዎችን ጠይቀን ተረድተናል። እስካሁን ባለን አረዳድ ያሰራል። እየሄድን ብዙ ነገሮች በእኛ በምናወጣቸው መመሪያዎች፣ ደንቦች፣ የአሰራር ስርዓቶች እየተሞሉ የሚሄዱ ናቸው። ምናልባት እግረ መንገዴን እዛ ጋ ያለኸው ወንድሜ 50 ሲደመር 1 የሚል ነገር አንስተ ነበርና ከማስታውሰው ድረስ እሱ የኮሚሽኑ ስብሰባ የኮሚሽኑ ምክር ቤት ስብሰባ ነው። የምክክር ሂደቱ ላይ ግን ኮሚሽኑ ራሱ ተሰባስቦ የሚያወጣው አሰራር ስነ ስርዓት ነው። እንዴት ነው መግባባት የምናመጣው? እንደ ሁላችንም የኮሚሽኑ አባላት ወክዬ መናገር የምንችለው በዋናነት የሚያስጨንቀን የሚያሳስበን ነገር ምንድነው? ምክክሩ ተደርጎ መግባባትን መድረስ የሚቻለው እንዴት ነው? እንዴት አድርገን ነው ወደ መግባባት የምናደርሰው እንጂ በ vote ወይ በሆነ ነገር እንዲወሰን ሳይሆን የሁሉም ድምፅ፣ የሁሉም ሀሳብ፣ የሁሉም concern address የሚደረግበት ነው የሚለውን እኛ ለመቅረጽ እየጣርን ነው። ሁላችሁም ታግዙናላችሁ ብለን እናስባለን።
የስነ ምግባር የውይይቱ የስነ ምግባር ደንብ ይወጣል ማለት ነው፣ በኮሚሽኑ የሚወጣ።
አዎ፣ በኮሚሽኑ በጣም በርካታ፣ አሁን ብገልጻቸው ብዙ ጊዜ ስለሚፈጅ፣ በጣም በርካታ የአሰራር ስርዓት ደንቦች ይወጣሉ፣ መመሪያዎች ይወጣሉ። እነዚህ ደግሞ ኮሚሽኑ ብቻውን አይደለም የሚያወጣው። በርካታ የህግ ባለሙያዎች ተሳትፈውበት፣ ብዙ የባለድርሻ አካላት፣ የፖለቲካ ፓርቲዎችም፣ የሲቪክ ማህበራትም፣ ዩኒቨርሲቲዎችም ተሳትፈውበት፣ ዲያስፖራውም፣ elite ኦች፣ ልሂቃንም ተሳትፈውበት የሚጸድቁ ህጎች ናቸው። ግብአቶችን ወስደን ነው የምንሰራቸው እና እነሱም በአፋጣኝ እየሰራን ያለው እዛ ላይ ግብአታችሁን እንድትሰጡ፣ ሳትሰለቹ ሳይደክማችሁ እንድታሻሽሉት፣ ስንሳሳት እንድትመክሩን በዛው እግረ መንገዴን ጠይቃለሁ። ኮሚሽኑ የመጀመሪያውን ከኛ ኮሚሽን ውጭ ያለውን ግንኙነት ያደረግነው ከሃይማኖት አባቶች፣ ከአገር ሽማግሌዎችና ከሰላም እናቶች ወይም የእናቶች ህብረት ጋር ያደረግነው። እነሱ የቡራኬ፣ የምርቃት፣ የዱዓ ስነስርዓት አድርገውልናል። እዛ ጋ አንድ ወንድሜ ወጣት ብሏል። ወጣት ለእኔ ተስፋ ነው። የልጆቼ መምህር የሚሆነው ወጣት ነው። ብዙ ወጣቶች ናቸው የሚረዱን እና ወጣት ተስፋችን ነው። ስለዚህ እንደዛ በዛ ቢወሰድ።
በተሳታፊዎች ከተነሱት ከቀሪዎቹ ጥያቄዎች በተጨማሪ ፕሮፌሰር፣ አንዳንድ ተሳታፊዎችም ያነሱት ስለሆነ ነው፣ ህዝቡን የምታገኙበት የራሳችሁ structure የራሳችሁ መንገድ አለ ወይ? ተደጋግሞ የተነሳ ሊመስል ይችላል። ምንድነው እኛ ጋር ተቋማት የተነጠሉ ህብረተሰቡን ሊወክሉ የሚችሉ ከፖለቲካ ወይም ደግሞ ከመንግስት ጋር ግንኙነት ሳይኖራቸው በተናጠል የተሰሩ ተቋማት የሉንም። የሙያ ማህበራቶች ብዙ ጠንካራ አይደሉም። Independent የሆኑ ተቋማት ስለሌሉ እናንተ የራሳችሁ መንገድ አስባችኋል ወይ? በትክክል ህዝቡን እናገኝበታለን ብላችሁ የምታስቡት?
እኛ በአዋጁ ነው የምንገዛው። አዋጁ የሰጠን mandate አለ። እዚህ ድረስ መስራት ትችላላችሁ ብሏል። ከዛ ግን ብናልፍ የማያሳልፈን ደግሞ የራሱ አካሄድና አሰራር አለው። ስለዚህ ህዝቡ ጋር ካልደረስን ግማሽ ስራ ነው የሚሆነው። እኛ ግን ለተደራሽነቱ ምናልባት 120 ሚሊዮን እኮ ሰው አናነጋግርም፣ እናንተም ይገባቸዋል። ግን ከ120 ሚሊዮን ውስጥ ስንቱን ብናወጣው representative ይሆናል፣ በትክክል ወካይ ይሆናል የሚለው ነገር ግን በትክክል ማየት አለብን። በስንቱን እንዴት ነው የምንደርሰው? አጀንዳ እንዴት ነው የሚመጣው? በዚህ ባለው gadget፣ በዚህ ባለው ቴክኖሎጂ ይደርሰናል። ትክክለኛው እዛ ገበሬው ጋርና አርብቶ አደሩ ጋር መረጃውን ለማድረስ ምን አይነት mechanism ነው የምንጠቀመው የሚለውን ይህንን detail ኡን ከሰራን በኋላ ለእናንተም ለሁሉም ለወገናችን የምናሳውቀው ይሆናል። ያንን ግብአት ግን በትክክል የምንጠቀምበት ይሆናል።
ምክክር የሚደረገው በተደጋጋሚም እንደሰማነው ሁሉንም ሀገር ውስጥ ያለውን ልዩነት ለመፍታት እንዳልሆነ ይታወቃል። አንዳንድ ልዩነቶች የሚቀጥሉ ናቸው። በምርጫም በተለያየ መንገድ እየተፈቱ በጊዜያት ሊመለሱ የሚችሉ ናቸው። አዋጁም ላይ እንደተቀመጠው መግባባቱ የሚያስቀድማቸው እጅግ መሰረታዊ የሆኑ ልዩነቶች፣ የሀገርን ሕልውና አደጋ ውስጥ የሚከቱ ልዩነቶችን በምክክር በውይይት በመፍታት ወደ መግባባት ለመድረስ ነው የሚለው ዓላማው። ግን እነዚህ ችግሮች ብዙ ጊዜ የሰማናቸው አይደሉም ወይ? አይታወቁም ወይ? እነዚህን ለማግኘት ረጅም ጥናትና የተለየ ብዙ ርቀት መጓዝ ይጠይቃል ወይ ፕሮፌሰር?
ዋናው አገራዊ መግባባት ላይ ሊያደርሱን ያልቻሉትን ነገሮች ከህብረተሰቡ አጀንዳውን ነቅሰን አምጥተን እስቲ እንወያይባቸው ነው የተባለው። ግን በዛ ሂደት ውስጥ ታች በምንሄድበት ጊዜ ውስጥ ወይም ታች በምንሄድበት ሂደት ውስጥ የሚመጡ አጀንዳዎች እነኚህ ገልቶች ናቸው፣ እነኚህ እዛው መቅረት አለባቸው፣ እነኚህ መጣል አለባቸው እንድንል ግን አዋጁ አይፈቅድልንም። ስለዚህ እያንዳንዱ እዛ ውስጥ የሚመጣ አጀንዳ ድምፅ የሌላቸውን ሰዎች ድምፅ አጀንዳ መሰማትና መተግበር መቻል አለበት። ይሄ ትልቁ ነገር ነው። ይህን ነው ይዘን የምንሄደው። ኮንሶ ወይም ዳንጣ ጋር ሄደን ወይ ኤርቦሬ ጋር ሄደን ወይ ቁጫ ጋር ሄደን ምንድን ነው ያንተ መሰረታዊ ጥያቄ አጀንዳ ምንድን ነው? የአንቺ መሰረታዊ አጀንዳሽ ምንድን ነው ብለን ካልጠየቅን፣ ያንን በሚገባ document ካላረግን፣ ያንን አጀንዳ ይዘን መጥተን መርጠን አይ የዛ የቁጫ ጥያቄ ለፌዴራሉም ይሆነዋል ወይም ለደቡብ ምዕራብ ወይም ለደቡብ ክልል ይጠቅመዋል፣ ያ በየደረጃው መፈታት አለበት ብለን በትክክል ወደ ውሳኔና ወደ መግባባት እስካላመጣ ነው ድረስ ሩብ የተሰራ ስራ ነው የሚሆነው፣ የተሟላ ስራ አይሆንም። ይሄንን ነው እስካሁን ድረስ paradigm shift የምለው ይሄንን ነው። እንዲህ አይነት ነገር ልምዱም የለንም። የውጭ ሀገሮችን ልምድ አይተናል። 34 ሀገሮችና ከዛ በላይ የሆኑትን ሀገሮች ልምድ እያጠናን ነው። የሁላቸውንም ልምድ ስናጠና የእኛን የተለየ ያደርገዋል ያልኩት ለዚህ ነው። የመን ችግሮቹ ምንድን ነበሩ ይታወቃሉ። የየመን ችግሮችን ማን ነው ያጠናው? አጀንዳው ጥሩ ነበር፣ ተሰበሰበ። ግን የበላይ አካል ጠለፉ። የአረብ የ GCC የሚባሉ ሀገራት፣ የተባበሩት መንግስታት፣ ሌሎች ሁሉ እኛንን ተዋናይ አሉ። እኛ ግን ይህ አጀንዳ ሲቀረጽና ሲሰጠን አይ ተዋናዩ የኢትዮጵያ ሕዝብ ነው የተባለው። የኢትዮጵያ ፖለቲካ ፓርቲዎች አልተባልንም። የኢትዮጵያ ሕዝብ ነው የዚህ ስራ ተዋናይ። ያ ማለት ግን naive መሆን የዋህ መሆን አንፈልግም። ምክንያቱም የፖለቲካ ፓርቲዎችን ተቃዋሚም ሆነ ገዢውን ሳንይዝ መንቀሳቀሱ እናውቀዋለን። ምክንያቱም ትልልቅ constituency ነው ያላቸው እነኚህ ተቋማት። የሃይማኖት መሪዎች፣ የሃይማኖት አባቶች ሳንይዝ አንሄድም እና ተግዳሮቶች ብዙ አሉ። እህቴ ቅድም እንዳለችው ተግዳሮቶች ከመንግስት፣ ከተፎካካሪ ፓርቲዎች፣ ከሃይማኖቶች ተቋማት፣ ከሁሉም ለእኛ ተግዳሮት የሚሆኑ ነገሮች እናስተውላለን። መንግስት ብቅ ብሎ በሚዲያ ላይ አንድ ነገር በተናገረ ቁጥር እና የማያሰባስብ ነገር በተናገረ ቁጥር ለእኛ ተግዳሮት ነው። መንግስትም ሆነ የሃይማኖት አባቶች፣ መሪዎች፣ የፖለቲካ ፓርቲ መሪዎች ብቅ ብለው ስለ ሰላም በተናገሩ ቁጥር ለእኛ እገዛ ነው የሚሆነው። ስለዚህ በየጊዜው እንናገራለን። እኛ ይህ ምክክር ኮሚሽን ውጤታማ እንዲሆን ከተፈለገ፣ አካታች እንዲሆን ከተፈለገ የምንናገራቸው ቃላቶች ሁሉ ወሳኞች ናቸው። እንደ እድል ሆኖ እኔ ከዛ ትውልድ ውስጥ ነኝና ወጣቶቻችን ላይ invest አላረግንም። እናንተ ላይ እንደው ጠቅላላ መልክ ነው እንትን የምናገረው፣ በሚገባ invest አላረግንም። ምክንያቱም ላለፉት 30 እና 40 ዓመታት ስንዘምር የኖርነው ስለ regionalism ነው እንጂ ስለ ሁላችንም ስለሚያቅፈን ነገር አይደለም። የኮሚሽኑ አባላት በጋራ ሆናችሁ የሚያሰባስቧቸው ቅድም ኮሚሽነር ብሌን እንዳለችው 11 ሰዎች ነን። ከ11 የተለያየ ቦታ ነው የመጣነው። በየሙያችን ምናልባት ትልቅ አስተዋጽኦ ያለን ልንሆን እንችላለን። እኔ ከሕክምና መጣሁ፣ ወጣቷ ብሌን ከሕግ መጣች፣ ሌሎቹ ከ international ስራ ከ UN ስራ መጡ። ሁላችንም ከየቦታው መጣን። ስንመጣ ተዋውቀን አዋጁን አጥንተን ይህን ቦታ እንሰራለን ብለን ተወዳድረን CV ያችን ቀርቦ ለዛ ስራ ብቁ ነን ብለን አይደለም የመጣነው። አንድ ያደረገን ነገር ምንድነው? ይሄ ሀገራዊ አጀንዳ ወይም እነኚህ ሀገራዊ አጀንዳዎች ለሀገራችን ማስቀጠል ወሳኝ እስከሆኑ ድረስ የተቻለንን ድርሻ መወጣት አለብን፣ ውርስ ትተን ማለፍ አለብን ማለት ብለን ነው የመጣነው። ይሄ አንድ ያደርገናል። ይሄ አንድ ሆነን እንድንቀጥል ያደርገናል። ይሄ እስከ መጨረሻው ድረስ የሚጠበቅብንን እንድንወጣና እንድንከፍል እነሱ እነ ኮሚሽነር ብሌን ግን እንደናንተ ወጣቶች ናቸው። ትልልቅ የነበሩበትን ቦታ ትተው ነው የመጡት። ከዛ የበለጠ መስዋዕትነት የለም። ትልልቅ ደሞዛቸውን ትተው 3 ዓመት ለሀገሬ impact በሀገሬ ላይ አንድ አዎንታዊ የሆነ ተዋጽኦ ሊኖረኝ ከቻለ ሌው ልምጣ፣ ያውም በህዝብ ተጠቁሜ መምጣት አለብሽ ተብዬ ሶስት ልጆች ግድ የለም 3 ዓመት ይቸገሩ ብላ ነው ለምሳሌ ብሌን የመጣችው። ይህን መረዳት ይኖርብናል። እንደኔ አይነቱ ምናልባት የሚተርፈው ነገር ውርስ ነው፣ legacy ትቶ ማለፍ ነው። ስለዚህ ከ3 ዓመት በኋላ ሁላችንም አንድ የሚያደርገን ነገር ከመጣ ለእኔም ለእናንተ ለሁላችንም ትልቅ ጸጋ ነው።
በጣም እናመሰግናለን ላካፈላችሁን ሀሳብ። እናንተም እዚህ ድረስ ተገኝታችሁ ሀሳባችሁን ስላጋራችሁን በጣም ነው የምናመሰግነው። እንዲህ አይነት ንግግር ማድረጋችንን እንቀጥላለን። እንደተባለው ሰፊ ስራ ነው ያለው። በየምዕራፉ ኮሚሽኑም የደረሰበትን እንዲሁ ለእናንተ እንዲያጋራ፣ እናንተም ጥያቄዎቻችሁን እንድታነሱ እንደ ሚዲያ ኃላፊነታችንን መወጣታችንን እንቀጥላለን። እኛ ተመልካቾቻችን እናንተም በያላችሁበት ስለተከታተላችሁን አብሯችሁን ስለቆያችሁ እጅግ አድርገን እናመሰግናለን። ሳምንት በሌላ ርዕስ በድጋሚ እንገናኛለን። በሰላም ቆዩ።